ጾም እንዴት ነው?
ጾም ስጋ አልበላም።
ስጋ አትበይም?
አዎ፣ ሁሌም አልበላም። በቃ ሁሌ ጾም፣ ለእኔ ሁሌ ጾም ነው።
ለምንድን የማትበይው? ስለተወደደ ነው ወይ?
አንድ blood type አይመክርም ስጋ እንድበላ። A ነኝ። ሲቀጥል ደግሞ 4 አመት ምናምን በፊት ነው ያቆምኩት። ጨጓሬ ያመኝ ጀመር። አይፈጭም ነገር ስጋ።
ወይ የተለያዩ ጨጓራ፣ የኔ ደግሞ የተገላቢጦሽ። እሺ ቀጥይ።
አቆምኩኝ። ከዛ ጠላሁት more ባልበላሁት
ገብቶ ቁጭ ለሚለው አልሽ።
ያ ጨጓሬን ያመኛል። ከዛ ተውኩት። በተውኩት ስተወው ሰው ሲበላም ሳይ ይደብረኝ ጀመር። Completely ጠላሁት። በቃ ተውኩት።
ሰላም ጤና ይስጥልኝ ተከታታዮቼ፣ ዛሬ ስለ ደም አይነት እና ስለ ጥቅሞቹ በተለይ ስለ አመጋገብ ከጤና ጋር ያለው ግንኙነትን በተመለከተ በስፋት እንመለከታለን። ዶክተር ኡመር አብዱ እባላለሁ፣ የውስጥ ደዌ ስፔሻሊስት ነኝ። ዛሬ ስለ ደም አይነትና አመጋገብ፣ ስለ ጤና ጉዳይ ተያያዥ ጉዳዮች እናወራለን። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በትህትና ጋብዛለሁ። ጥያቄ ካላችሁ comment ላይ ጻፉ። Like፣ share ማድረግም እንዳትረሱ። ወደ ዛሬው ርዕሳችን ስንገባ የደም አይነት እና አመጋገብ ነው የሚሆነው። የደም አይነት እና አመጋገብ የሚለውን በስፋት ከማየታችን በፊት ደም አይነት ምን አይነት ደም አይነቶች ናቸው፣ እነማን ናቸው ደም አይነት የሚባሉት የሚለውን እንመለከታለን ማለት ነው። የደም አይነት አጠቃላይ የተለያዩ አይነት classification ኖች አሉት። ግን በዋናነት ጥቅም ላይ የዋለው የደም አይነት ክፍፍል የ ABO የደም አይነት ነው። ABO ላይ አራት የደም አይነቶች አሉ። A፣ B፣ AB እና O የሚባሉ አራት የደም አይነቶች አሉ ማለት ነው። ሌላኛው የደም አይነት መከፋፈያ መንገድ የ RH factor ን መኖር አለመኖር ተደግፎ ያለው ነው። በዚህም RH positive እና RH negative ይባላል ማለት ነው። በዚህም እንደ አጠቃላይ ከወሰድነው ስምንት አይነት የደም አይነቶች አሉ ማለት እንችላለን ማለት ነው። A plus፣ A minus፣ B plus፣ B minus፣ AB plus፣ AB minus እና O plus እና O minus ይባላሉ ማለት ነው። የደም አይነትን ማወቅ ለምን ይጠቅማል የሚለውን ስንመለከት የደም አይነትን ማወቅ በዋናነት ለሁለት ጉዳዮች ይጠቅመናል። አንደኛው ለደም ልገሳ ይጠቅመናል። ደም በማንኛውም ምክንያት አስፈላጊ ሆኖ ከተገኘ ተስማሚውን ደም ለመምረጥ የደም አይነትን ማወቅ ግዴታ ያስፈልጋል ማለት ነው። ሁለተኛው ለሾተላይ ችግር ነው። ይሄም የሾተላይ ችግር ተጋላጭ ነን አይደለንም የሚለውን ለማወቅ ይጠቅመናል። ከሆን ደግሞ ተገቢውን መከላከያ ክትባት እንድንወስድ ይረዳናል ማለት ነው። ሶስተኛው እና ከዛሬው ጉዳያችን ጋር የሚያያዘው ደግሞ የደም አይነት ከጤና ጋር የሚያያይዘው ጉዳይ አለ ወይ፣ እንደገና ደግሞ ምን አይነት አመጋገባችንን እንድንመርጥ ይረዳናል ወይስ አይረዳንም የሚለውን እንመለከታለን ማለት ነው። ተከታተሉ። ስለ ሾተላይ ዘርዘር ያለ መረጃ ማግኘት የምትፈልጉ comment box ላይ የመጀመሪያው ላይ አስቀምጬላችኋለሁ። እዛ ላይ መመልከት ትችላላችሁ። የምንመገበው ምግብ ለጤናችን አዎንታዊ ወይም አሉታዊ ተጽዕኖ እንዳለው ከማንም የተሰወረ ጉዳይ አይደለም። ሆኖም የትኛውን ምግብ አዎንታዊ የትኛው ደግሞ አሉታዊ ጫና እንደሚያስከትል ማወቅ በጣም ቀላል አይደለም። ማንም በቀላሉ እንደሚያስተውለው ለአንዱ ምቹ የሆነ ምግብ ለሌላው የሚጎረብጥ ሆኖ ይገኛል። በመሆኑም ለሰውነት ተስማሚ የሆነን ምግብ ቀድሞ መለየት የሚያስችል መስፈርት ወይም እውቀት ቢኖር መልካም እንደሆነ ሁሉንም ያስማማል። ከዚህ አንጻር በርካቶች የደም አይነት ለሰውነት ተስማሚና ተስማሚ ያልሆኑ ምግቦችን ለመለየት ሊጠቅም እንደሚችል ይናገራሉ። ይህ ምን ያህል እንደሚያስከትል እንዳስሳለን። የደም አይነት መሰረት ያደረገ አመጋገብ በዋነኛነት የተቀነቀነው በዶክተር ፒተር ዲ አዳሞ ነበር። ዶክተር ዲ አዳሞ በአመጋገብ ዙሪያ የራሱ የሆነ ምክረ ሀሳቦችን በማቅረብ የሚታወቅ ሰው ነው። በዚህም ዝናን ያተረፈና በርካታ ሽያጭ ያስገኘለትን Eat Right for Your Type የተባለውን መጽሐፍ በመጻፍ ይታወቃል። እንዲሁም የራሱ የሆነ website አለው። የዶክተር ዲ አዳሞ ምክረ ሀሳቦችና ሌሎች ጥናቶችን ዋቢ በማድረግ ስለ ደም አይነትና አመጋገብ እናወራለን። በጥቅሉ ዶክተር ዲ አዳሞ እያንዳንዱ የደም አይነት የተለየ የአመጋገብና የእንቅስቃሴ ዘይቤ እንደሚያስፈልገው ያስረዳል። ይህ አካሄድ በሳይንስ የተደገፈ እንዳልሆነ በርካታ የዘርፉ ምሁራን አስረግጠው ይናገራሉ። ይሁን እንጂ ሰዎች እንደ የዲ አዳሞን ምክረ ሀሳብ ቢተገብሩ ለጤና ጎጂ እንዳልሆነ የሚስማሙትም ቀላል አይደሉም። ለዚህም እንደ ማሳያ የሚያቀርቡት ዶክተሩ በአጠቃላይ ጤናማ ያልሆኑ አመጋገቦችን ስለሚከለክሉና እንቅስቃሴን ስለሚያበረታቱ ነው። ዲ አዳሞ ከተፈተጉና በፋብሪካ ያለፉ ምግቦችን በጥቅሉ አይመክሩም። የ A ደም አይነትና አመጋገብን ስንመለከት ዲ አዳሞ የ A ደም አይነት ቀደምት የደም አይነት እንደሆነ ያስረዳሉ። A የደም አይነት የገበሬዎች ወይም የለፍቶ አደሮች ደም አይነት ነው ሲሉ ያስረዳሉ። ወይም የ cultivators blood type ይሉታል። እሳቸው እንደሚሉት የዚህ ደም አይነት ባለቤቶች ለልብ ህመም፣ ካንሰርና የስኳር ህመም የተጋለጡ ናቸው። ስለሆነም ራሳቸውን ከእነዚህ ችግሮች ለመከላከል ተፈጥሯዊ ወይም organic የሆኑ የእጽዋት ተዋጽኦ ምግቦችን ብቻ እንዲጠቀሙ ይመክራሉ። በተጨማሪም እነዚህ ሰዎች የወተት ተዋጽኦ እንዳይጠቀሙ ሲሉ ያስረዳሉ። ይልቁንም ፍራፍሬ፣ የጓሮ አትክልት፣ ጥራጥሬ፣ ባቄላ፣ ኦቾሎኒና መሰል ምግቦች እንዲያዘወትሩ ይመክራሉ። የአካል ብቃት እንቅስቃሴን በተመለከተ ረጋ ያሉና ተመስጦን ማዕከል ያደረጉ እንቅስቃሴዎችን ለምሳሌ ዮጋ ለእነዚህ ሰዎች ተመራጭ እንደሆኑ ዶክተሩ አበክረው ይናገራሉ። ለ A የደም አይነት የተመከሩ ምግቦችን ለመዘርዘር ያህል አኩሪ አተር፣ የአሳ ዘይት፣ የወይራ ዘይት፣ ሽንኩርት፣ አረንጓዴ አትክልቶች፣ ዝንጅብል እና አረንጓዴ ሻይ ይጠቀሳሉ። በአንጻሩ ለ A የደም አይነት አይሆኑም ተብለው በዶክተር ዲ አዳሞ ከተገለጹት የምግብ አይነቶች ውስጥ ስጋ፣ ወተት፣ የወተት ተዋጽኦ፣ በቆሎ፣ ነጭ ድንች፣ ቲማቲም፣ ብርቱካንና ስኳር ይገኙበታል። ወደ B የደም አይነት ስንሄድ እንደ ዲ አዳሞ የ B ደም አይነት ባለቤቶች ጠንካራ የበሽታ መከላከል አቅም እንዳላቸው እንዲሁም አንጀታቸው ወይም የምግብ ስርዓታቸው በእጅጉ ምግብን ያለ ችግር የሚቀበል እንደሆነ ያስረዳሉ። ይህም የደም አይነት የዘላኖች የደም አይነት ሲሉ ይጠቅሱታል። Nomads blood type ይሉታል። እነዚህ ሰዎች ለ autoimmune disorders የተጋለጡ ናቸው። እነዚህም ውስጥ lupus፣ multiple sclerosis ተጠቃሽ ናቸው። ለ B የደም አይነት ይሆናሉ ወይም ይመከራሉ ተብለው በዲ አዳሞ ከተገለጹ ምግቦች ውስጥ ስጋ፣ አሳ ዘይት፣ ወተት፣ እርጎ፣ የወይራ ዘይት፣ ሽንኩርት፣ አረንጓዴ አትክልቶች፣ ዝንጅብል ይጠቀሳሉ። በአንጻሩ ለ B የደም አይነት አይሆንም ወይም አይመከርም ከሚባሉት ውስጥ ዶሮ፣ በቆሎ፣ ሰሊጥ፣ ኦቾሎኒ፣ ምስርና ስኳር ይገኙበታል። ወደ ሶስተኛው የደም አይነት ስንሄድ AB የሚባለው የደም አይነት ነው። የዚህ ደም አይነት ባለቤቶች ውስብስብ biological ስርዓት እንዳላቸው ዲ አዳሞ ያስረዳሉ። በመሆኑም እነዚህ ሰዎች ለ A እና B ደም አይነት የሚሆኑ ምግቦችን ቢመገቡ እንደሚስማማቸው ያስረዳሉ። ሆኖም የስጋ መጠን መገደብ እንደሚያስፈልጋቸውም ዶክተሩ ጨምረው ያስረዳሉ። እነዚህ ሰዎች በአለርጂ ብዙም እንደማይጠቁ ሲያስረዱ፣ ሆኖም ለልብ ህመም፣ ካንሰርና ደም ማነስ ተጋላጭ እንደሆኑ ዲ አዳሞ ጨምረው ይናገራሉ። ምግቦቹን ለመዘርዘር ያህል ለ AB ተመራጭ የሚባሉት ምግቦች አኩሪ አተር፣ ወተት፣ ቲማቲም፣ ሎሚ፣ ወይን፣ ሽንኩርት፣ የወይራ ዘይት ተጠቃሽ ናቸው። በአንጻሩ ዶሮ፣ በቆሎ፣ ሰሊጥ፣ ሱፍ፣ ሙዝ፣ ቡና ለ AB ሰዎች ባይወስዷቸው ተብሎ በዲ አዳሞ የተዘረዘሩ ናቸው ማለት ነው። ወደ መጨረሻው የደም አይነት ስንመጣ O የደም አይነት ነው። O የደም አይነት ባለቤቶች የ hunters ወይም የአዳኞች ደም አይነት ነው ሲሉ በዲ አዳሞ ይገለጻል። ያው የአዳኞች አይነት የምግብ ሜኑ መጠቀም ይመቻቸዋል ነው ነገሩ። በመሆኑም የእንስሳት ፕሮቲኖችን ቢያዘወትሩ ጥሩ እንደሆነ ዶክተር ዲ አዳሞ ይናገራሉ። የሚገርመው ጉዳይ ግን እነዚህ ሰዎች የወተት ተዋጽኦችን እና ጥራጥሬዎች ቢቀርባቸው እንደሚሻል ዲ አዳሞ ያስረዳሉ። የ O ደም አይነት ባለቤቶች ስንዴ፣ ምስር፣ በቆሎ፣ ባቄላ፣ ጥቅል ጎመን የመሳሰሉ ምግቦችን ሲጠቀሙ ቅጥ ያጣ ውፍረት ሊያጋጥማቸው ስለሚችል ይቅርባቸው ሲሉ ይመክራሉ ዶክተር ዲ አዳሞ። የ O ደም ያላቸው ሰዎች ለአስም በሽታ፣ ለአለርጂ ችግርና የመገጣጠሚያ ህመም ተጋላጭ ናቸው ሲሉ ዶክተር ዲ አዳሞ ያስረዳሉ። በጥቅሉ የ O ደም ባለቤቶች የእንስሳት ፕሮቲን፣ ስጋ፣ መካከለኛ የጓሮ አትክልት፣ እንቁላል፣ ኦቾሎኒ ቢጠቀሙ ጥሩ እንደሆነ ያስረዳሉ። የወተት ዘርና ጥራጥሬ ይቅርባቸው ሲሉ ምክረ ሀሳባቸውን ያስቀምጣሉ። ለማጠቃለል ለጤናማ ህይወት አመጋገብ ልምዳችን የጎላ አስተዋጽኦ እንዳለው አሌ አይባልም። ይሁን እንጂ ለጤናችን አመጋገብ ብቻ ማስተካከል በቂ አይደለም። አካላዊ እንቅስቃሴን ማድረግ፣ እንቅልፍን ማስተካከልና ሌሎች የህይወት ጉዳዮችንም የራሳቸው ድርሻ እንዳላቸው መዘንጋት አያስፈልግም። የደም አይነት አመጋገብ ዋናው ትኩረት የምግቡ አይነቱ ላይ ነው። ይህ ብቻ ግን ክብደታችን እንዲስተካከልና ጤናማ እንዲሆን አያደርግም። ይልቁንም የምግባችንን የካሎሪ መጠን በጣም ወሳኝ ነው። የምንመገበው ካሎሪ መጠን መቀነስ ካልቻል ክብደታችንን ማስተካከል የሚቻል ነገር አይደለም። እናም ስጋ መብላት እያማረህ ገና የደም አይነት A ነው ብለህ ታዛቢ አትሁን ወዳጄ። ባይሆን አገኘሁ ብለህ ሆድህን አታጨናንቀው። አእምሮትህ ከታገሰም ጢም ብሎ ይሙላ አትበል። ፍራፍሬ እና የጓሮ አትክልት ደግሞ አትጥላ። ቅጠላ ቅጠል የፍየል ነው አትበል። ለጤና ጠቃሚ እንደሆነ በጥናት የተረጋገጠ ጉዳይ ነው። የዛሬ ትምህርታችን ይህን ይመስላል። ስለተከታተላችሁ በጣም አመሰግናለሁኝ። ለቻናል አዲስ ናችሁ subscribe አድርጉ፣ like፣ share ማድረግ አትርሱ። ቻው።